አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንድ የክርስትና እምነት ተከታይ ወገናችን comment ላይ እንደዚህ ብሎ ጽፏል። ልመልስለት ወደድኩኝ። እርሱም ምን ይላል? ኢየሱስ እኮ እውራንን ያበራ፣ ሙታንን ያስነሳ፣ ያረገ፣ ንጹሕ፣ ኃጢአት የሌለበት ነው ይላል። አዎ ትክክል ነህ። እነዚህን ሁሉ ኢየሱስ ትልቅ ተአምራቶች ከአላህ ዘንድ ከአምላኩ ዘንድ እንደተሰጠ ራሱ ገልጿል። በፍጹም ግን እነዚህን ከራሴ አደርጋቸዋለሁኝ አላለም። አምላካችን አላህ ይህን አስመልክቶ ሱራ አልዕምራን ላይ ምን ብሏል? ورسولا إلى بني إسرائيل፣ ኢየሱስም ለሕዝቦቹ እንዲህ አላቸው፣ እኔ ወደ እስራኤላውያን ልጆች ከአላህ ዘንድ የተላኩኝ መልእክተኛ ነኝ አላቸው። ከዚያም ቀጥሎ ምን አለ? أني قد جئتكم بآية من ربكم፣ እኔ ከጌታችሁ ዘንድ ተአምራቶችን ይዤላችሁ መጥቻለሁኝ አለ። ልብ በሉ፣ ከራሴ አላላቸውም። ከአምላካችሁ ከአላህ ዘንድ ተአምራቶችን ይዤላችሁ መጣሁኝ አለ። أني أخلق لكم من الطين كهيئة الطير فأنفخ فيها فتكون طيرا بإذن الله፣ እኔ ከጭቃ የወፍ ቅርጽ እሰራላችኋለሁኝ፣ ከዚያም እርሷ በአላህ ፍቃድ ወፍ ትሆናለች፣ በራሪ ትሆናለች አላቸው። ግልጽ ነው። አንዱ የተሰጠው ተአምር ምን ነበር? ከጌታው ዘንድ ኢየሱስ ከወፍ ይሰራል ከጭቃ፣ ከዚያም እንድትበር ያደርጋታል። ምን ይላል? ይህንን የተሰጠሁት ይህን ተአምር ከአላህ ዘንድ ነው ይላል። ከዚያም ቀጠለ ምን አለ? وأبرئ الأكمه والأبرص وأحيي الموتى بإذن الله፣ አፈድዳ የሆኑ ሰዎችንና ለምጥ ያለባቸውን ሰዎች በአላህ ፍቃድ እፈውሳቸዋለሁኝ ይላል። بإذن الله አለ፣ በአላህ ፍቃድ ይላል። ከዚያም ቀጥሎ ምን አለ? وأحيي الموتى بإذن الله፣ ሙታኖችን ከቀብራቸው አስነሳለሁኝ በአላህ ፍቃድ አለ። ከዚያ ቀጥሎ መጨረሻ ላይ ምን አለ? وجئتكم بآية من ربكم فاتقوا الله وأطيعون፣ እናንተ የእስራኤል ልጆች ሆይ እነዚህን ሁሉ ተአምራቶች ከጌታችሁ ከአላህ ዘንድ ነው ይዤላችሁ የመጣሁት፣ እባካችሁ የማዛችሁን ትእዛዝ ስሙኝ፣ ታዘዙኝ አለ። ከዚያም የሚያዛቸው ትእዛዝ ምን እንደሆነ ገለጸ። እነዚህን ሁሉ ተአምራቶች ያሳየባቸው ምክንያት ያንን ትእዛዝ እንዲፈጽሙለት መሆኑን ገለጸላቸው። ምን ብሎ ማዘዛቸው? إن الله ربي وربكم فاعبدوه هذا صراط مستقيم። ትእዛዜም ይህ ነው፣ እንድትሰሙኝ የምፈልገው ተአምራቱን ያሳየኋችሁም ይህን ትእዛዝ እንድትፈጽሙ ነው። እርሱም ምንድን ነው? የእኔም የእናንተም ጌታ አንድ አምላክ አላህ ብቻ ነው። እርሱም በብቸኝነት አምልኩት። ይህ ነው ቀጥተኛው መንገድ። ይሄንን እንድትከተሉኝ ነው ይሄንን ተአምራት ሁሉ ያሳየኋችሁ እያለ ገለጸላቸው ማለት ነው። ነቢያቶች ሁላቸውም የአላህን መልእክት ይሄንን እርሱም በብቸኝነት እንዲያመልኩ በእሱ ላይ ሌላን አማልክት እንዳያጋሩ አምላካቸው አላህ ይህን መልእክት አስይዞ ሲልካቸው ለሁላቸውም ተአምራቶችን ሰጥቷቸው ነበር። ያ ተአምር ለጥሪያቸው እገዛ እንዲሆን ዘንድ ነው። ኢየሱስም እነዚህን ተአምራቶች ሁሉ ማሳያችሁ ይህንን ትእዛዝ እንድትፈጽሙ ነው ይላቸው ነበር። አሰላሙ አለይኩም ወረሕመቱላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንድ የክርስትና እምነት ተከታይ ወገናችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? በቁርአን ላይ ሱረቱል መርየም ላይ ድንግል ማርያም ኢየሱስን በድንግልና ጸንሳ በድንግልና እንደወለደችው የሚናገር አለ። ታዲያ ነቢዩ ሙሐመድ ለምን እንደዚያ አልተወለደም ይላል። መልካም፣ ድንግል ማርያም ኢየሱስን በድንግልና ጸንሳ በድንግልና ወልደዋለች። ነገር ግን በዚህ ሁኔታ እንድትጸንሰውና በዚህ ሁኔታ እንድትወልደው ያደረጋት ማን ነው? አምላካችን አላህ ነው። መልአኩ ጅብሪልን ልኮ አስነገራት በዚህ ሁኔታ እንደምትወልድ፣ እንዲሁም ደግሞ ይህን የሚያደርገው አምላካችን አላህ እንደሆነም ነገራት። ይህን ለምን እንደሚያደርገውም ምክንያቱንና ዓላማውንም ነገራት። ተአምር ይሆን ዘንድ ነው ያላት። ግልጽ ነው አይደለ? ጌታ ስለሆነ ነው አላላትም። እንዲሁም አንቺ የጌታ እናት ስለሆንሽ ነው አላላትም በፍጹም። إنما أنا رسول ربك لأهب لك غلاما زكيا አላት መልአኩ ጅብሪል። እኔ ከጌታሽ ዘንድ የተላኩ ነኝ፣ ለአንቺ ንጹሕ የሆነ ልጅ እንድሰጥሽ አዞኝ ነው አላት። መልአኩ ጅብሪል በራሴ ነው አላላትም። ልብ በሉ። እንዲሁም መርየም በራሷ ብቃት አይደለም የወለደችው ኢየሱስን ማለት ነው በዚህ ሁኔታ። እንዲሁም ኢየሱስ በራሱ ብቃት አይደለም ያለ አባት እንዲወለድ የሆነው በራሱ ጊዜ ማለት ነው። ከአምላካችን ከአላህ ስብሓነሁ ወተዓላ ዘንድ በመጣ ትእዛዝ ነው። እንዲሁም የእርሱን ተአምረኛነትና ችሎታ እንጂ የሚያሳየው የመርየም ተጽዕኖ የለበትም ያለ አባት እንድትወልድ እሷ። እንዲሁም የኢየሱስ ተጽዕኖ የለበትም ያለ አባት እንዲወለድ እርሱ። ልትደነቁና ልትገረሙ የሚገባው በአምላክ ስራ በአላህ ስራ እንጂ በእነርሱ አይደለም። ምክንያቱም የእነርሱ ተጽዕኖ ቢኖረው እሺ ትደነቃላችሁ። ነገር ግን የአምላካችን ስራ እስከሆነ ድረስ በአምላክ ነው ልትደነቁ የሚገባው። አምላካችን አላህ ሁሉን ነገር ለማድረግ ቻይ ነው።
ያሻውን ሰሪ ነው። ለዚያም ነው መርየም እንዴት ያለ ባል ልወልድ እችላለሁኝ ወንድ ነክቶኝ አያውቅም እኮ ስትል قال كذلك الله يفعل ما يشاء፣ አምላክሽ አላህ ያሻውን ሰሪ ነው አላት። إذا قضى أمرا فإنما يقول له كن فيكون፣ አንድን ነገር ለመስራት በወሰነ ጊዜ ሁን ይለዋል ይሆናል ብሎ ነገራት። ግልጽ ነው አይደለ? የእሱን ብቃትና ችሎታ ተአምረኛነት ነው እንጂ የሚያሳየው ይሄ የመርየምንና የኢየሱስን ተጽዕኖ ምንም አያሳይም እዚህ ላይ። ስለዚህ ልትደነቁ የሚገባው በአምላክ ስራ ነው ወገኖች። አምላካችን አላህ በአራት አይነት ሁኔታ የሰው ልጆችን ፈጥሯል። ከእናት ብቻ ያለ አባት ኢየሱስ ለምሳሌ ያለ አባትም ያለ እናትም አባታችን አዳምን፣ ከእናትም ከአባትም እኔንና እናንተን፣ እንዲሁም ደግሞ ያለ እናት የፈጠራት አለች ሔዋን። ማነች እናቷ ብዬ ብጠይቃችሁ አታውቁም፣ የለም። አባታችን ከአዳም ከግራ ጎኑ ነው የተፈጠረችው። ይህን ሁሉ አፈጣጠር የፈጠረው አምላካችን አላህ ነው። ልንደነቅ የሚገባውን በእርሱ ስራ እንጂ በፍጥረታቶቹ አይደለም። ሰላም አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንድ የክርስትና እምነት ተከታይ ወገናችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? እግዚአብሔር ሔዋንን ያለ እናት በአዳም ብቻ ሲፈጥር ክርስቶስን ለምን ከሴትና ከመንፈስ ተወለደ ይላል። መልካም። የሚገርማችሁ ይህን ጥያቄ ራሷ መርየም መልአኩን ጅብሪልን ጠይቀው ነበር። መልአኩ ጅብሪል ከአምላካችን ከአላህ ዘንድ መልእክት ይዞላት በመጣ ጊዜ ያም መልእክት አንቺ ልጅ ትወልጃለሽ፣ ልጅ ትሰጫለሽ፣ በዚህ ብስራት እንዳበስርሽም አምላክሽ አላህ ወደ አንቺ ልኮኛል ብሎ መልአኩ ጅብሪል በነገራት ጊዜ ምን ብላ ጠየቀችው? ይህንኑ ጥያቄ፣ أنى يكون لي غلام፣ እንዴት ልጅ ልወልድ እችላለሁኝ? ለምንስ ነው በዚህ መልኩ እንድወልድ የሚደረገው? ያለ አባት እንድወልድ የሚደረገውስ ለምንድን ነው? ዓላማው ምንድን ነው ብላ ጠይቃ ነበር። ከዚያ የመልአኩ ጅብሪል መልስ ምን ነበር? ولنجعله آية للناس፣ አምላክሽም አላህ አንቺ በዚህ መልኩ ልጅ እንድትወልጂ የማደርገው ለሰዎች ተአምር ይሆን ዘንድ ብቻ ነው ብሎ ነው የነገራት። ግልጽ ነው አይደለ? አምላካችን አላህ ለሰዎች ተአምር ይሆን ዘንድ ነው በዚህ መልኩ እንድትወልጂ የማደርገው፣ ያለ አባት እንድትወልጂ የማደርገው። ከዚህ ውጭ ሌላ ምንም ዓላማ የለውም። ይሄ ልናውቅ ይገባል። የጌታ ልጅ ስለሆነ ነው አላላትም። ጌታን ስለምትወልጂ አላላትም። አንቺ የጌታ እናት ስለሆንሽ ነው አላላትም። ልብ በሉ። መልአኩ ጅብሪል ልጅ ትወልጃለሽ ነው ብሎ የነገራት፣ ጌታን ትወልጃለሽ አላላትም በፍጹም። እርሷም ራሷ መርየም أنى يكون لي غلام ነው ያለችው። እንዴት ልጅ ልወልድ እችላለሁ እንጂ እንዴት ጌታን እወልዳለሁ አላለችም። ግልጽ ነው። ኢየሱስም ራሱ የትንሣኤ ቀን አምላካችን አላህ ከቀብር በሚያስነሳው ጊዜ አንተ ኢየሱስ ሆይ እኔ ጌታ ነኝ ብለህ ለሰዎች ሰብከሃል እንዴ ብሎ በሚጠይቀው ጊዜ ምን ይላል ኢየሱስ? ما يكون لي أن أقول ما ليس لي بحق፣ የማይገባኝን ጌትነትን በፍጹም ልሞግት አይቻለኝም። እኔ አንተ አድርስ ብለህ ያዘዝከኝን መልእክት ብቻ ነው ያደረስኳቸው። ያም መልእክት የእኔም የእናንተም አምላክ የሆነው አንድ አላህ ብቻ ነውና እርሱም በብቸኝነት አምልኩ ብዬ ብቻ ነው ያዘዝኳቸው ብሎ ይናገራል። ሰዎች ወደ ራሳችሁ ተመለሱ። በፍጹም እኔ ጌታ ነኝ አላለም። እንዳውም እኔ የአላህ ባሪያና መልእክተኛው ነቢይ ነኝ ብሎ ነው የተናገረው። በፍጹም መልአኩ ጅብሪልም ጌታን ትወልጃለሽ አላላትም። እንደ ማንኛውም ልጅ ትወልጃለሽ፣ ነገር ግን ይህ ልጅ በዚህ መልኩ የሚወለደው የአምላክ የአላህ ቻይነትንና ተአምረኛነት ለማስገንዘብ ነው ለሰዎች ብሎ የነገራት። እርሷም ጌታን ወልጃለሁ አላለችም፣ እወልዳለሁ ጌታን አላለችም፣ ልጅ እንደምወልድ ብላ ነው ያጸደቀችው። ሰላም አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አንድ ሰው ከኒካህ በፊት በዚና የተገናኛትን ሴት በሐላል ሚስት አድርጎ ማግባት ይችላል ወይንስ አይችልም ትላለች። በተደጋጋሚ መልሼዋለሁኝ፣ ልድገምላችሁ። አርግዛ ከሆነ ማግባት አይችልም። ሳታረግዝ በፊት ከሆነ ግን ማግባት ይችላል። ግልጽ ነው አይደለ? ለምሳሌ የተገናኛትና በሐራም ወዲያው እርግዝና ሳይከሰት ማግባት ፈለገ፣ ያኔ ማግባት ይችላል። ነገር ግን ከተገናኛት በኋላ አርግዛ ከሆነ ማንም ሰው ሊያገባት አይችልም። ያ ያስረግዛት ሰው ሆነም ሌላም ሰው ቢሆን ማግባት አይችልም። ምክንያቱም እርግዝና ላይ ያለችን ሴት ማግባት አይቻልም። ኸላስ።
ግልጽ ነው አይደለ? መቼ ነው ማግባት የሚችለው ይሄ ሰው? ልክ ልጁን ከወለደች በኋላ ከውልደት ደሙ እንደጸዳች የዚያኔ ማግባት ይችላል። ግልጽ ነው አይደለ? ከዚያ በፊት ግን እርግዝና ላይ ሳለች ማግባት አይቻልም። ጥንቃቄ አድርጉ። አንዳንዱ ሰው ይገናኛትና በሐራም ከዚያ በኋላ ልክ ስታረግዝ አካባቢ ኒካ ያስራሉ። አይቻልም፣ ክልክል ነው። የግዴታ መጠበቅ ያለብህ ወልዳ ከዚያ በኋላ ከውልደት ደሙ ከጸዳች በኋላ ነው መግባት የምትችለው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።